ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ ምርጥ የስልክ መረጃ ይዤላችሁ መጥቻለሁ። እንደምትወዱትና እንደምትጠቀሙበት እርግጠኛ ነኝ። ዛሬ ይዤላችሁ የመጣሁት መረጃ ስልክ ሲደወልልን save ያደረግነው contact ከሆነ እንዲሁም ደግሞ save ያላደረግናቸው ስልኮች ከሆኑ ማለት ነው፣ ደዋዩ ማን እንደሆነ ወይም ስልክ ቁጥሩ ስልካችን ላይ እንዳይታይ የምንደብቅበትን ቀላል ዘዴ ያሳያችኋለሁ ማለት ነው። ይሄ ምንድነው? ሰዎች ለኛ ማን እንደደወለልን እንዳያውቁ የምናደርግበት ቀላል ዘዴ ማለት ነው። ለኛ ማን እንደደወለልን ማወቅ እንችላለን ወይም ማየት እንችላለን። ለሌላ ሰው ግን ለኛ ስልክ እየደወለልን ያለው ማን እንደሆነ save ያደረግነው contact ከሆነም ስሙ እንዳይታይ ወይም ደግሞ ቁጥር ከሆነ ቁጥሩ እንዳይታይ የምናደርግበትን ቀላል የሆነ ዘዴ ያሳያችኋለሁ ማለት ነው። በአጋጣሚ ስልካችን ቻርጅ ላይ ቢሆን እንኳን ስልክ ቢደወልልን ማን እንደደወለልን ለሌላ ሰው እንዳይታይ ማለት ነው። ስለዚህ እሱን ለማድረግ አንድ application ስልካችን ላይ መጫን ያስፈልገናል። እንደ ዛሬ ያሉ ጠቃሚ የቴክኖሎጂ ቪዲዮዎችን ለማግኘት ቻናሉን subscribe ያላደረጋችሁ subscribe አድርጋችሁ የደውል ምልክቱ መንካት አትርሱ። ቪዲዮን ደግሞ like በማድረግ ጀምሩት። Like ስታደርጉት ለእኔ ትልቅ ማበረታቻ ይሆነኛል። ስለዚህ አሁን ምንድን ነው የምናደርገው? በቀጥታ ወደ Google Play Store እንገባለን። Google Play Store ላይ ከገባን በኋላ search bar ላይ እንመጣና እንደምታዩት እዚህ ጋር secure incoming call ብለን search እናደርጋለን። Search ስናደርግ የሚመጣልን የመጀመሪያው application ይሄ ነው። እንደምታዩት application ኑ ከ16,000 ሰው በላይ አራት ኮከብ የሰጠው ከ1 ሚሊዮን download በላይ ያለው application ነው። ስለዚህ ይሄ ነው application ኑ ማለት ነው። ስለዚህ app ኡን install ካደረግን በኋላ open እንለዋለን ማለት ነው። ልክ open ስንለው መጀመሪያ ላይ ልክ እንደዚህ አይነት ገጽ ይመጣልናል። ስለዚህ ምንድነው የምናደርገው? እዚህ ጋር allow permission የሚለውን ይሄንን አንዴ ነካና on እናደርገዋለን። ከዛ back ብለን ወደ ነበርንበት እንመለሳለን። እንደዚህ ሲጠይቀን allow እንለዋለን ማለት ነው። ደግመን allow እንለዋለን። አሁን ልክ እንደዚህ ይመጣልናል። ስለዚህ አሁን screen ኑን ወደ ጎን ወደ ጎን እናደርገዋለን ማለት ነው። ልክ ስንጨርስ መጨረሻ ላይ እንደዚህ አይነት ይመጣልናል። ስለዚህ ከስር ይሄንን አንዴ እንነካለን ማለት ነው። ስለዚህ አሁን እንደምታዩት እዚህ ጋር የተወሰኑ ነገሮችን ማስተካከል አለብን። ለምሳሌ background ላይ ፎቶ ለማስገባት እዚህ ጋር background የሚለውን አንዴ እንመጣና እንነካለን። ከዛ allow እንለዋለን ማለት ነው። ስለዚህ ወደ ጋለሪ ያስገባናል። ጋለሪ ላይ እንገባና ፎቶ እንመርጣለን። ለምሳሌ እኔ አንድ ፎቶ መርጬ ላሳያችሁ። የፈለጋችሁትን ፎቶ መምረጥ ትችላላችሁ። ይሄንን ፎቶ መርጬ ላሳያችሁና ስለዚህ ልክ ፎቶ ከመረጣችሁ በኋላ እንደፈለጋችሁ አድርጋችሁ crop ማድረግ ትችላላችሁ ማለት ነው። ለምሳሌ እንደዚህ አስተካከልኩት። ካስተካከላችሁ በኋላ እንደምትፈልጉት አድርጋችሁ crop የሚል አለ ከስር፣ crop የሚለውን ትነካላችሁ ማለት ነው። ከዛ እዚህ ጋር background ላይ ፎቶ ደብዘዝ እንዲል ከፈለጋችሁ ይሄን on ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ይሄንን እዚህ ጋር ከጨረስን በኋላ ይሄንን እንመጣና on እናደርገዋለን እዚህ ጋር ማለት ነው። ይሄን አንዴ on እናደርገዋለን። ልክ ይሄን on ስናደርገው እዚህ ጋር password እንድናስገባ ይጠይቀናል። Pattern ከሆነ pattern፣ PIN ከሆነ PIN። ለምሳሌ እኔ PIN አስገብቼ ላሳያችሁ። PIN የሚለውን ከነካው በኋላ እዚህ ጋር 1 2 3 4፣ እናንተ የራሳችሁን ታስገባላችሁ። ከዛ 1 2 3 4፣ ሁለት ጊዜ ተመሳሳይ ካስገባችሁ በኋላ ከስር OK የሚል አለ። OK የሚለውን እንነካለን ማለት ነው። ስለዚህ አሁን PIN ኑን ወይም password ኣችንን አስገብተን ጨርሰናል ማለት ነው። አሁን ስልክ በሚደወልልን ሰዓት ማለት ነው ስልካችን ላይ ማን እንደደወለ ማንም ማየት አይችልም ማለት ነው ከኛ ውጪ። እንዴት እንደሆነ አሁን ላሳያችሁ። ወደ ስልኬ እየደወልኩ ነው። ስለዚህ ሲጠራ ደዋዩ ማን እንደሆነ save ያደረግነውም ሰው ከሆነ በስም እንዲሁም ደግሞ ቁጥር ከሆነ ቁጥሩም አይታይም ማለት ነው። ለምሳሌ አሁን እየደወልኩ ነው፣ እንደምታዩት silent ላድርገው። እዚህ ጋር እንደምታዩት አሁን ስልክ እየጠራ ነው፣ ግን ስልክ ቁጥሩም አይታይም፣ ደዋዩም save የተደረገ ከሆነ አይታይም ማለት ነው። ስለዚህ በአጋጣሚ ስልካችን ሌላ ሰው ጋር ወይም ደግሞ ቻርጅ ላይ ቢሆን ስልክ ማን እየደወለልን እንዳለ ማየት አይቻልም ማለት ነው። እንደምታዩት ለምሳሌ እኔ ማየት ብፈልግ ምንድነው የማደርገው? ይኸው 1 2 3 4፣ አያችሁት አይደለ? አሁን ስልክ ቁጥሩ ይታያል password ኡን ሳስገባ ማለት ነው። ስለዚህ ልክ እንደዚህ አድርገን በቀላሉ ማለት ነው ስልክ ቁጥር ወይም ደግሞ ስልክ ሲደወልልን ቁጥሩ እንዳይታይ፣ save ያደረግነው ከሆነም save ያደረግነው ስም እንዳይታይ ማድረግ እንችላለን ማለት ነው። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። እንደምትወዱትና እንደምትጠቀሙበት እርግጠኛ ነኝ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።